እኛስ ኮራን በእናንተ፣ እኛስ ኮራን በህዝቡ።
እንዲህ ደስ በሚል ሁኔታ ህዝቡን እያዝናኑ እያጫወቱ ለሀገር መከታ የሆነውን መቄዶንያን እንግዲህ የእርዳታ ስብስብ ሲያደርጉለት ነበር።
ይወደኛል።
አዎ በጣም ይወደኛል ይወደኛል አላውቅም፣ ግን ከስር ያሞኘኛል።
ወይኔ
ደስ ያለሽ።
በዛ በበጋ ልዝፈን።
በዛ በበጋ።
አሁን በጋ አልቋል። በጋ እያለቀ ነው። በጋ እያለቀ ነው።
በእኔ በኩል ግን በጣም ልቤን የነካውና በጣም ያስደነገጠኝ ነገር የእኚህ ሴትዮ የመስጠት አቅም ነው። በቃ ማርያምን።
30 ዓመት አገልግዬ ወጣሁ ሰራተኛ ነኝ። አሁን የመንግስት ተጠዋሪ ነኝ። አሁንም ሌሎችን ሰዎች እኔ ሀሳብ የምሰጠው ቢንያምና እሌኒ ከዛ ግቢ ውስጥ በአንድ ነገር ቢለዩ እዛ ግቢ ውስጥ ያሉ ሰዎች ብቻ አይደሉም፣ ውጭ ያለነው በሙሉ ተስፋችን ይሞታል። ለሰው ልጅ ደግሞ ተስፋ ከሚሞት ስጋ ቢሞት ይሻላል እና አደራ ምለው ከጎኑ አሁን ለገቢ ማሰባሰብ እንደተሰበሰባችሁ በስራውም ላይ እረፍት እንዲያገኝ ይሄ የሚያጨናንቀውን ነገር መቼም ይገረም ልጄ መምህር ሄኖክም ሰሞኑን ሳያችሁ በጣም ነው ደስ ያለኝ። ለምን ትንሽም ቢሆን ሀሳቡን ትካፈሉለታላችሁ፣ ይቀልለታል።
እኚህ እናታችን ከሰጡትም ካደረጉትም በላይ ለአይምሮዬ በጣም የከበደኝ ይህ ንግግራቸው ነው። በቃ ማንም ሰው ገንዘብ ሰጥቶ መቄዶንያን ለተወሰነ ጊዜ ማቆም አይከብደውም። ግን ቢኒያም ከሌለ የሚለው ነገር እኔም እሳቸው ሳይመጡ በፊት አይምሮዬ ላይ የነበረ ነገር ነበረ እና ይህንን ነገር በመናገራቸው በጣም ነው ደስ ያለኝ።
ጎን ለጎን ደግሞ ስለ ባለቤቱ ብናነሳ ጥሩ ነው ብዬ አሰብኩ። ለምን መሰላችሁ? ሄድኩኝ መቄዶንያና እንደው መተዋወቅ ፈልጋለሁ ወይዘሮ ሌኒን አልኩኝ። የሉም። የት ሄዱ? እኔ በጣም መጀመሪያ የመሰለኝ አሁን ደብረ ሊባኖስ ሲባል የእምነት በቃ ለራስ ጉዳይ እምነት ሆኖ ነው መሰለኝ። አይ እዚህ መቄዶንያ ውስጥ የሚኖሩ አረጋውያን ሲሞቱ ይናዘዛሉ እና እዚህ ቦታ ቅበሩ ማለት ይችላሉ። ወገን ስለሌላቸው ከህልማቸው ጋር እንዳይገናኙ እንኳን ምክንያት አይሆንም። ስለዚህ ለቀብር አስከሬን ይዛ የቢኒያም ባለቤት ደብረ ሊባኖስ ሄዳለች እና ገርሞኝ እንዴ እስከ ቀብር ድረስ ትጨነቃላችሁ ብዬ ስጠይቅ እንዴ ባለፈው እኮ ቀብር ቡታጅራ ሄደን የመጣ ነው እንደዚህ በቃ እና በጣም በሚገርም ሁኔታ ስለ ህይወታቸው ብቻ ሳይሆን እንግዲህ አንድ ሰው አጥቻለሁ ብሎ እዚህ ቦታ ቅበሩኝ ከማለት ወደ ኋላ በቃ ህልማችሁን ንገሩን። በቃ አባት ቢኖራችሁ ዘመድ ቢኖራችሁ ያ ህልማችሁ ይሳካ የለ። ብዙ ሰው ደግሞ ሞቱ ላይ የሚቀበርበትን ቦታ ይመኛል። ለዚህ እኮ ነው አይደል እንደ ውጭ ሀገር ሲሞት አገሬ ቅበሩኝ የሚባለው። እና ከዛ አንጻር እንደው ስለ ቢኒ ብዙ ስላወራን ነው። ስለ ወይዘሮ ሌኒ በነገራችን ላይ በጣም
ኡስታዝ አቡበከር አህመድ እንግዲህ 5 ቢሊዮኑ ሞልቷል ብለዋል። እንዴት አስበውት እንደሆነ እስኪ እንመልከት።
ዛሬ እዚህ መድረክ ላይ እንግዲህ ይሄንን ፕሮግራም እነ ሰይፉ ሲጀምሩ ለዚህ ማዕከል 5 ቢሊዮን ብር ያስፈልጋል ተብሎ ነው። እኔ ሁለት ዜና ይዤ ነው የመጣሁት ሰይፉ።
ልነሳ።
አንዱ የብስራት ዜና ነው፣ አንዱ ግን የሚያሳዝን ዜና ነው። ከብስራቱ ልጀምር።
ከብስራቱ ግድ የለም።
ግድ የለም፣ ከብስራቱ ልጀምር።
እሺ።
የ5 ቢሊዮን ብሩ ተገኝቷል ነው ብስራት ዜናው።
Wow!
ቆይ አሳዛኙ ነገር ደግሞ እሱን ስለሚከተል ነው። ብሩ ያለው ደግሞ እኛ ኪስ ውስጥ ነው።
ለዚህ ይወጣል።
አዎ ያንን ነው። ይሄንን ማድረግ እንችላለን። ትንሽ ነገር ስለተጠየቀ እኔ ትልቅ ነው ብዬ አላስብም። ለእንደዚህ አይነት በጎ ተግባር የሚወጣ ነገር መለኪያው ዋጋው አይደለም፣ የገንዘቡ ዋጋና ተመን አይደለም። ሰዎች የሚሰጡት ልብ ነው።
ዋና ሀሳቡ እንግዲህ አንቋጥር ነው። እንግዲህ ኡስታዝ እንዳሉትም ልቡን እኚህ እናት አሳይተውናል። በቃ ሁላችንም እንደዚህ እናት አይነት ልብ ይስጠን እላለሁ።
ቢኒያም
ምናልባት የመጀመሪያውን ሰው ታስታውሰዋለህ?
መጀመሪያ ያው ከደብረ ዘይት ነው የእሳቸውም ታሪክ እንደውም አሁን ሰገነት ስላነሳሽው የሆነ ቤተክርስቲያን ነው ዛሬ ያመጣናቸው። ሁለት ናቸው፣ አንድ ከሐዋሳ አንድ ከደብረ ዘይት። እና ከደብረ ዘይት ስናመጣቸው ዝም ብለን በታክሲ ነው ያመጣናቸው። ከዛ ቃሊቲ ወረድን። በሰው ተሸክመን እኮ እኔ እግራቸውን ይዛለሁ፣ አንድ ላይ ደግሞ እንደዚህ ይዛቸዋል እጃቸው እንደዚህ እሱ እንዲህ ይዛቸዋል፣ እኔ እግራቸውን ይዛለሁ። ከዛ እንትን ጋር ስቴዲየም ጋር ታክሲ እንጠብቃለን። ታክሲ ልክ ሲቆም እኔ አስቆማለሁ። ልጁ ልክ ሲደርስ ይዞ ጥሎ ይሄዳል።
ታክሲው።
አዎ፣ ልክ ሌላ ሲሚቀጥል ተሸክመ ይሄዳል። መጨረሻ ላይ ቁጭ ብሎ መለመን ጀመሩ እዛው። በጣም ነው ያሳቀኝ። እና አንድ አባት ደግሞ እንደዚሁ ሁለት እኩል አካባቢ ያመጣቸው ከሐዋሳ ናቸው። እሳቸውን ደግሞ እንደዚሁ ዝም ብለን በመኪና መምጣት እኮ እንችል ነበር እኮ። ከዛ እሳቸውም እንደዚህ አጥበን ምን ብለን እዛው ይጸዳዳሉ። አሁን ሶስት አራት ያጠብላቸው። ከዛ ሁሉም እምቢ አሉ ሚኒባሶች። እንደውም አንደኛው እንደውም በቃ የሆኑ ሰዎች አስገባው እንጂ ብለው በቃ ምንድን ነው ብለው በግድ ገቡ። ከዛ አዲስ አበባ ደረሱ እና ስናስገባቸው የኛ ኮተቤ
የቤተሰቦች ቤት።
አስፋልት ዳር አይደለም የኛ ቤት። እና አስበው እንዲህ እንዲህ ተሸክመን አንድ እንግዲህ የሆነ 200 300 ሜትር እንደዚህ እንደዚህ ነገር ነው እያደረግን ነው እንግዲህ ሰዎች ያመጣ ሁለቱ የመጀመሪያ ሰዎች ናቸው።
አሉ በህይወት ቢኒ?
አቶ በቀለ ይባላሉ። ከሐዋሳ የመጡት እሳቸው አርፈዋል። ከደብረ ዘይት ግን ያሉት ግን አሉ አሁን።
አርቲስት ሸዊት እንግዲህ እንዲህ ብላ ነበር፣ መቄዶንያ የሀገር ነው ብላለች፣ እንደ ሀገር ነው ብላለች። በቃ ቢኒያም ራሱ የሀገር ነው፣ እንደ ሀገር ነው። ማርያምን ብቻውን ሀገር ነው።
አሁን ለምሳሌ እኔ ማድረግ የማልፈልገው ነገር በህይወቴ ቃል የገባሁትም ጸጉር ማስተከል ነው። የሆነ ብር የሚገባ ከሆነ ግን
አዎ ሰይፉ ይተከልና ከበድ ያለ ብር።
እኔ በነገራችን ላይ አሽሙር አልወድም። እኔ ፊት ለፊት ነው። ምን ለማለት ነው? እኔም ማስተክላለሁ፣ ይጌም ይላጫል።
ሰይፉ ግን በቃ ሰውን ለማዝናናት የተፈጠረ ሰው ቢባል ሰይፉ ነው እኔ የምለው። መምህር ዘበነም እንደዚህ ብለው ነበር።
ያገኘሁት ሰው ነበረ። በመጀመሪያ አንድ ሰው የምነግራችሁ በጠቅላላ ኢትዮጵያውያን በውጭም በውስጥም ያላችሁ ሰውየው የኔ ብጤ ናቸው። ድንገት ስላሴ መንበረ ጸባዖት አካባቢ ያሉ ሰዎች ሊያስታውሷቸው ይችላሉ። ይሄ ታሪክ ከ23 24 ዓመት በፊት ነው እማቃቸው። ብዙ ሰው አይቷቸው ከሆነ አላቅም። ስላሴ ቤተክርስቲያን እዚች ላይ ድንጋይ አድርገው የሚለምኑ ሽማግሌ ናቸው። ይለምናሉ ስላሴ እየዞሩ። በጣም የሚያስደንቀኝ ነው በህይወቴ ውስጥ። ስላሴ እየዞሩ ከሰው ይለምናሉ ድንጋይ እዚህ ላይ አድርገው። ከዛ ከታች ባለወልድ ቤተክርስቲያን አለ አይደለም? እዛ ቤተክርስቲያን ይሄዱና ለየኔ ቢጤ ይሰጣሉ። እዛ ለምነው መጥተው ባለወልድ ለየኔ ቢጤዎች ይሰጣሉ። ይሄ እንግዲህ የነ ብንያም ልብ ነው። ዋናው ትልቁ ነገር ልብ ነው። ቅድም እንደተባለው ወንድሜ ኡስታዝም ተናግሯል። ብሩ በሰዎች ኪስ ውስጥ አለ ተብሏል።
በአንድ ወቅት ኢቢኤስ ቲቪ ድምቅ ስታደርግልን የነበረችው ናፍቆትም እንግዲህ መቄዶንያን ለማያውቁ ሰዎች የሚገርም አመለካከትን የሚሰጥ ንግግር ተናግራለች። እስኪ እንስማው።
ቢያስ እያለን የትውልድ ቅብብሎሽ የሚልና idea ው ምንድነው? በተለያየ ዘርፍ ሀገራቸውን ያገለገሉ ትልልቅ ሰዎች ለህፃናት ልምዳቸውን ሲያካፍሉ፣ ለምሳሌ ወታደር ከነበሩ ወታደር መሆን ለሚፈልግ ልጅ ልምዳቸውን ሲያካፍሉና በየሳምንቱ ከመቄዶንያ ሰዎች እንወስድ ነበር። ምክንያቱም መቄዶንያ ብዙ ዶክተሮች አሉ፣ ኢንጂነሮች የነበሩ አሉ። እና በየሳምንቱ ከመቄዶንያ አባቶች ሲመጡ የእውነቴን ነው የምላችሁ ንጽህናቸው፣ አለባበሳቸው ከቤቱ የሚመጣ አባት እንደዛ ጸድቶ አይመጣም። ማለት ልጆቻቸው አልብሰው የሚልኳቸው አባቶች እንደዛ ንጹህ ሆነው አይመጡም። እና ሀረግም አለች ሌኒም አለች እዚህ በየሳምንቱ ነው የነበርኩ ስልክ እየደወልኩ የሚልኩልኝ እና በቃ ሳያቸው እምባዬ ነው የሚመጣው። ነጭ በነጭ ለብሰው ነጥብ የለባቸውም። ይሄ ልጆቻቸው በእንክብካቤ የያዟቸው አባቶች አሉ አይደለ? እንደዛ ናቸውና ይሄ እንክብካቤያቸው እንደ እርዳታ ተቋም ሳይሆን እንደ ቤተሰብ ነው። ቢኒያም ራሱ እየገባ የታጠቡትን ሰዎች ያሸታል። የእውነቴን ነው የምላችሁ መታጠብ አለመታጠባቸውን ለማረጋገጥ ያሸታል። ሰዎቹን እጃቸውን ከፍ እያደረገ ያሸታል።
Volunteer የሆኑ ሰዎች በደንብ አጥቧቸዋል ወይስ አላጠቧቸው፣ ዳይፐራቸው በቀን ሶስቴ ተቀይሯል አልተቀየረም የሚለውን check ያደርጋል። እንደዚህ የሚያደርግ ልቦና በጣም ለምንወዳቸው ሰዎች እንኳን አንዳንድ ጊዜ ይሰለቻል አይደል? ለምሳሌ ሰው እድሜው እየገፋ ሲሄድ ባህሪው ያስቸግራል አይደል? ከዛ ደግሞ የአእምሮ ህሙማን በራሳቸው ደግሞ እንክብካቤ ይፈልጋሉና ሊሰለች ይችላል። ሰው ነንና የሰው ባህሪ ነውና ሰው እያረጀ ሲሄድ እንደ ህፃን ነው ይባላል። አሁንም ግን መቄዶንያ ሰው ሊጨምር ነው እርዳታ እየጠየቀ ያለው፣ 20,000 ሊያደርሰው፣ ይሄንን 8,000 20,000 ሊያደርሰው ነው እገዛ እየጠየቀ ያለውና እኛ በየቤታችን ለእናት ለአባቶቻችን ማድረግ የሰለቸንን ኡፍ ልጆች እንኳን ሰብሰብ ብሎ ሲጮሁ እንዴት ነው የሚጨንቀው አይደል?
ናፍቆት እዚህ ጋር ትልቅ point አንስታ እንግዲህ ጥሩ ነገር remind አድርጋኛለች። በየቤቱ ያሉትን ትላልቅ ሰዎች እንዴት ነው treat እያደረግናቸው ያለ ነው? እዚህ ጋር ቢኒያም ምንም የማያውቃቸውን ሰዎች እንደዚህ አድርጎ ንጹህ አድርጎ ከያዛቸው እኛ ቤት ያሉትን እንዴት አድርገን ነው እያዝን ያለ ነው የሚለውን ልቦናችን ሊወቅሰን ይገባል። ሲቀጥል ደግሞ ወጣቶች፣ አንዳንድ ወጣቶች ፍቅረኛቸውን ሲጋብዙ ምናምን እንመለከታለን። እስኪ እናቱን ሲጋብዝ ያያችሁት ወጣትን mention አድርጉት፣ በቃ አመስግኑት።
ቢኒያምን ግን እርግጥ ይገባኛል መለያየት ሊከብድ ይችላል። ሁልጊዜ ግን ስለ መቄዶንያ፣ በመቄዶንያ ስር ስላሉ ሰዎች ስታስብ ከህሊና የማይጠፋ የየትኛው ሰው ታሪክ?
አዎ፣ አንተ እንዳልከው ያው የሁሉም ሰው የመቄዶንያ አባቶች እናቶች ሁሉም ይመስጠዋል። በጣም ከነሱ ጋር አንድ ደቂቃ ማሳለፍ በጣም ነው ደስ የሚለው። እኔ ደስ የሚለኝ ኢትዮጵያዊነታቸው፣ ባህልን የሚያከብሩ ናቸው፣ ውለታ ሀሳቢዎች ናቸው። አሁን ለእኔ ምንም እንኳን ሳላደርግላቸው ቁርስ ስበላ እናነስ ምሳ፣ እራት ስንተኛ ሁሉ ይሉኛል እና ውለታ ሀሳቢ ናቸው። እኛ እንደው በጓደኞቻችን ምናምን እኛም ራሳችን የሆነ ነገር ተደርጎልን እንረሳለን። እኚህ ግን ምንም ሳናደርግላቸው ግን ያን ውለታ ሲያስቡ ይገርመኛል። ትልቅ መንፈሳዊነትም በጣም መንፈሳዊ ናቸው። ብዙ ሰው እንደው እኔም አላቅም ነበር ድሮና ሰው ጎዳና ሰዎችን ሲያይ እንደዛ አይጠብቅም። ግን ጎዳና ላይ ያሉ ሰዎች አባቶች፣ እናቶች ከዛ አይደለ ወደኛ የመጡት እና በጣም የሚገመት ስብዕና ነው ያላቸው። ውጪ ካለነው ሰዎች የተሻሉ ናቸው። በእውነት በጣም በጣም መንፈሳዊ ናቸው። በሁሉም ሃይማኖት ማለት በኦርቶዶክስ ብትል ግማሾቹ ይመነኩሳሉ፣ ቆራቢ ናቸው፣ ያስቀድሳሉ፣ ያከፍላሉ። በሙስሊሙ ደግሞ እንደዚህ strict ናቸው። በቃ በሰዓታቸው ነው ጸሎት የሚያደርጉት፣ አይደራደሩም መንፈሳዊ ጉዳይ ላይ እና በጣም ያ ደስ ይላል። ሁሌ ከነሱ ጋር መሆን አንድ ደቂቃ እንኳን መሆን ትልቅ ትልቅ ነገር ነው። አልጋ ቁራኛ ሰዎች ጋር ደግሞ ስትገባ ያው በቃ እዛ እግዚአብሔር አለ በእውነት በእርግጠኝነት። አሁን እዚህ ጋር አራት አምስት አልጋ ቢኖር አንድ ክፍል ውስጥ አንደኛው ላይ የእውነት literally እግዚአብሔር አለ በቃ እዛ ላይ። እኔ አንዳንዴ እንደውም እውነት እምነት ቢኖረኝ እዛ ብቻ በመኖሬ ድናለሁ ብዬ ነው የማስበው። እምነት ቢኖረኝ ኖሮ እግዚአብሔር አለ በእርግጠኝነት። ምክንያቱም በጣም የተጎዱ ሰዎች በቃ አልጋ ላይ ተጣብቀው በጣም የሚከብድ ነው እና የተለያየ ሰዎች ታሪክ አለ። ያው ሁሉም እንትን ይልሃል። ግን እኔ አንዱ የማይረሳኝ ግን የእውነት አንዴ ከ4 ኪሎ አካባቢ የተነሱ ናቸውና እንደዚህ ተገምሷል ማለት ነው። ይሄም እንደዚሁ እዚህም ጋር እዚህም ጋር በጣም የሚያስደነግጥ ማለት ነው። እንደዚህ በቃ ትልቅ ጉድጓድ ነው የሚመስል እና ሲታጠቡ በቃ ሁ እና ኢዮብን ነው የምታየው መጽሐፍ ቅዱስ ላይ። እና እንደዚህ አይነት ሰዎች ሶስት አራት አይቻለሁ እና ይኖራሉ። ግን የሚገርመኝ እግዚአብሔር ማስቻሉ ትንሽ ቁስል ለአንድ ደቂቃ ይከብዳል። እንደዛ ሆኖ አንደኛው ተሽሏቸዋል። ሁለቱ አንድ 6 ወር 7 ወር ሆኖ አርፈዋል። አሁንም በቅርብ መጥተው እየጋገሙ ያሉ አሉ። እነሱን ሳይ በቃ ምንም ተመስገን እያሉ እየኖሩ ነው። የሚገርም እንግዲህ አስበው ለማየት እንኳን የሚከብድ ማለት ነው። እና ሰው እግዚአብሔር እንዴት እንደሚያስችል ታያለህ። በጣም እነዚህ ሰዎች ይገርመኛል። እና ብዙ አይነት ታሪክ ያላቸው ሰዎች አሉ መቄዶንያ።
መምህር ዘበነን በሚገርም ሁኔታ እንግዲህ እንባውን ጠብ እስከ ማድረግ ድረስ ያስደረሰው ጉዳይ በመቄዶንያ እስኪ ምን እንደሆነ እንመልከት።
መጀመሪያ እንደሄድኩ አየኝ። የጠየቀኝ ጥያቄ ምንድን ነው? መኖር ብቻ በቂ ነው ወይ የሚል ጥያቄ ጠየቀኝ። እዛ ባለው ሰው ማለት ነው። እና ያየኋቸው ሁሉም ሰው ቢያየው ደስ ይለኛል። እኔ ቅድም ብያለሁ፣ ህፃናቱ ኑሮ የሚፈልጉ ማደግ የሚፈልጉ የአእምሮ ህመምተኛ ሆነው አሮጊቶቹ መጦር የሚፈልጉ በክብር የነበሩ ሰዎች እና ይሄ ጥያቄ በጣም ከባድ ጥያቄ ነው። በዚህ ልጅ ልብ ውስጥ ምንድን ነው ያለው? ዛሬ ቅበላ ነው ተብሎ ስንት ገንዘብ ይወጣል? በተለያየ ቦታ ስንት ገንዘብ እናውጣ አናውጣ አይደለም። ለዚህ ደግ ዓላማ ግን በምን ሁኔታ እንነሳ? በዛ ሰዓት ለወንድሜ ለዛ የመለስኩለት መልስ አለ። የሰው ልጅ ነፍስ አለው። ከስጋ ይበልጣል ነፍስ። እያንዳንዳችን ይሄ ስጋችን ልንገራችሁ፣ ባለፈው እኛ አካባቢ ሰይፉ ታውቃለህ፣ ሬገን ኤርፖርት አለ። ለማረፍ 15 ደቂቃ ነው የቀረው አውሮፕላኑ። በአሁን ሰዓት ዋይፋይ አውሮፕላኑ ስላለ እነዛን ሰዎች ለመቀበል ኤርፖርት የሄዱ ሰዎች አሉ። ከተላለፉ text ኦች መካከል ከ15 ደቂቃ በኋላ እናርፋለን የሚል መልእክት እዛ ውስጥ ያስተላልፋሉ። ከ15 ደቂቃ በኋላ ግን ሞቱ። ከ15 ደቂቃ በኋላ ኢትዮጵያውያን መረዳት ለምደን መርዳት የሚለው መንፈስ ከውስጣችን ወጥቷል። አብዛኛውን ጊዜ የኢትዮጵያ ሕዝብ ረጂ ነው።
ያስገርሟቸዋል፣ ያዝናኗቸዋል፣ እንደዚሁም ደግሞ በኪሳችሁ የቋጠራችሁትን ያስወጣችኋል፣ ለመቄዶንያ እንድትሰጡ ያደርጓችኋል ያልኳቸውን ቪዲዮዎችን እና ሀሳቦችን አጋርቻችኋለሁ። እንግዲህ ከማታ ፕሮግራም ላይ የወጡ ቪዲዮዎች ነበሩ ሁሉም። እስኪ የእናንተን አስተያየት ከስር እያስቀመጣችሁልኝ አሁንም መደገፋችሁ እንዳታቆሙ። እናታችን እንዳሉት እነ ቢንያምን ሚስቱን እንደዚሁም ደግሞ መቄዶንያን ከዚህ ቀን በኋላ ይህቺ ቀን ካለፈች በኋላ እንዳንተዋቸው እላለሁ። አሁን መቄዶንያን ቀጥ አድርገው የያዙ ሰዎች ባይኖሩ ራሱ ህዝብ ቀጥ አድርጎ መያዝ አለበት ብዬ ስለማስብ ነው። የህዝብ ስለሆነ። በሌሎች ቪዲዮ እስከማገኛችሁ ድረስ ቸር ቆዩልኝ።